ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም የሚያንቋሽሹ ፊልሞች የሰራው አርኖልድ ቫንዶርን እንዴት ሰለመ ብለን እንጠይቅ። የቀድሞ የጊርት ዊልደርስ ምክትል ሊቀመንበር የነበረው ታዋቂው የደች ጸረ እስልምና ፖለቲከኛ አርኖልድ ቫንዶርን ተወዳጁን ነቢይ ሰለላሁ ዐለይሂ ወሰለም በመቃወም በተሰራው የፒቪቪ ፓርቲ ፊልም ላይ እስልምናን አንቋሾ ነበር። ሆኖም አርኖልድ እስልምናን በማጥናት በመጨረሻም በይፋ እስልምናን መቀበሉን አወጀና ሁሉንም ሰው አስገረመ። አርኖልድ በአውሮፓ ኢስላም ፎቢያ የሚመነጨው ከምዕራባውያን ሚዲያዎችና መንግስታት የእስልምናን ጥቁር ምስል ለማሳየት ሲሞክሩ ነው ብሎ ያምናል። እናም አውሮፓውያን እስልምና እንዴት ውብና ጥበበኛ እንደሆነ ቢያውቁ ኖሮ እስልምናን መቀበላቸው የማይቀር ነበር ይለናል። አርኖልድ ለኤምኤንኤ የሰጠው ቃለ ምልልስ ይህንን ይመስላል።
በመጀመሪያ እስልምናን ስለተቀበልክበት ምክንያት ትንሽ እናውራ።
በፊት ስለ እስልምና አሉታዊ ታሪኮችን ብቻ ነበር የሰማሁት። ሳነብ ግን እስልምና በእውነት ውብና ጥበበኛ ሃይማኖት እንደሆነ እርግጠኛ ሆንኩኝ። ብዙ ሴቶችንም አገኘሁ። ከዛም ከክርስትና ወደ እስልምና ተቀየርኩ።
አንተ ጸረ እስልምና ፓርቲ እንደሆነ የሚታወቀው ፓርቲ አባል ነበርክ። በፓርቲው ትዕዛዝም ነብዩ መሐመድን ሰለላሁ ዐለይሂ ወሰለም የሚያንቋሽሽ ፊልም ሳይቀር ሁሉ ሰርተሃል። ለምን በእስልምና ላይ እንዲህ አይነት ጥላቻ ሊኖርህ ቻለ?
እኔ ትክክል አልነበርኩም። ፒቪቪም ትክክል አልነበረም። ልክ እንደ ብዙ ሰዎች ስለ ሙስሊሞች የነበረኝ አመለካከት መጥፎ ነበረ። ሁሉም አክራሪ፣ ሴቶችን የሚጨቁኑ፣ የማይታገሱና በምዕራቡ ማህበረሰብ ላይ ጠበኞች እንደሆኑ አድርጌ ነበር የማስባቸው። ዊልደርስ ፓርቲም ለእስልምናና ስለ አረቡ ዓለም ያለው አሉታዊ እይታ የተሳሳተ ነው።
ሙስሊም ላልሆኑ ሰዎች ስለ እስልምና ምን ትላቸዋለህ ታዲያ?
ስለ እስልምና ሳታውቁ ቅድመ ፍረጃችሁን አቁሙና እስልምናን አጥኑ። ከዚያም እስልምና ምን ያህል ውብና በጣም ንጹህ ሃይማኖት እንደሆነ ታያላችሁ ነው የምለው። እስልምና ውስጣዊ ሰላምን ይሰጣል፣ መንፈሳዊ ሕይወታችሁን ያጎላል፣ ጥበብን ይሰጣል። እስልምና በብልጽግናም ሆነ በችግር ወቅት እርስ በእርስ እንድንተጋገዝ ያዘናል። ሕይወት ከተለመደው የምዕራባውያን የስኬት መገለጫ ከሆነው ከገንዘብና ከቁሳቁስ በላይ እንደሆነም ከእስልምና ተምሬያለሁ። ስለዚህ የተሻለ ሰው ሆኛለሁ ነው የምለው።
በምዕራቡ ዓለም እስልምና በሽብርተኝነት፣ በጸረ ሰብአዊ መብትና በሴቶች ላይ በደል በማስፋፋት ይከሰሳል። ለዚህ ምን ምላሽ አለ?
ይህ በእውቀት ማነስ ምክንያት የሚመጣ የቅድመ ፍረጃ መንስኤ ነው እላለሁ። በዓለም ዙሪያ በየትኛውም ሃይማኖት አክራሪዎች አሉ። እንዳለመታደል ሆኖ 1% አክራሪዎች በቲቪ እና በሌሎች የዜና ማሰራጫዎች ላይ ይታያሉ እና ተጽዕኗቸው እየሰፋ ነው። 99% የሚሆኑት ሙስሊሞች ታታሪና ሰላማዊ ሰዎች ናቸው። ትክክለኛውን እስልምና ከትክክለኛው ምንጭ ስትማር የእስልምናን ውበት በትክክል ታየዋለህ።
በዓለም ላይ አምላክ የለሽነትን ለማስፋፋት ስለሚደረጉት ጥረቶች ምን ታስባለህ? በእምነትና በክህደት መካከል ለሚጠራጠሩ ሰዎችስ ምን ምክር ትሰጣቸዋለህ?
የምዕራቡ ዓለም ተጽዕኖ ፈጣሪዎችና አብዛኞቹ ፖለቲከኞች በማንኛውም መልኩ ሃይማኖትን አይወዱም። ምክንያቱም የሰዎች እምነት ባነሰ ቁጥር ሰዎች እንደ ገንዘብና ቁሳዊ ብልጽግና ላይ ብቻ የተመሰረተ እሴት ይኖራቸዋል። የሰዎች ደስታ ከቁሳቁስ ጋር የተቆራኘ ከሆነ ደግሞ የምዕራባውያን ኢንዱስትሪዎች የሚፈልጉትን ያገኛሉ ማለት ነው። አማኞች ደግሞ በእነዚያ ጉዳዮች ላይ የበለጠ ጠንካራና ብዙም ጥገኛ አይደሉም። ምዕራባውያን ተጽዕኖ ፈጣሪዎችና ፖለቲከኞች ደግሞ ህዝቡ ከዚህ ጥገኝነት እንዲወጣ በፍጹም አይፈልጉም። በእምነትና በክህደት መካከል ለሚጠራጠሩት ደግሞ ከተጽዕኖዎቹ ነፃና ገለልተኛ ሆኖ ግንዛቤያቸውን እንዲያሰፉ እነግራቸዋለሁ። መልካም ቀን።